አማራ ክልል ፖሊስ ኮሚሽን በተዋረድ በስሩ ባሉ የዞን ፖሊስ መምሪያዎችና የወረዳ ፖሊስ ጽሕፈት ቤት አማካኝነት የሚፈጸሙ ወንጀሎችን አጣርቶ አጥፊዎችን ሕግ ፊት በማቅረብ ተገቢውን ቅጣት እንዲያገኙ በማድረግ ሕግ የማስከበር ተልዕኮውን እየተወጣ ይገኛል። በቴክኒክና ታክቲክ የሚያካሂደው የወንጀል ምርመራ ስራው ስኬታማ ይሆን ዘንድ ፖሊስ ኮሚሽኑ ከዕለት ዕለት አሰራሩን እያሻሻለ ወንጀል ፈጻሚዎች በረቀቀ መልኩ የሚፈጽሟቸው ወንጀሎችን አፈጻጸማቸውን በማጋለጥ አጥፊዎችን ከጥፋታቸው በሕግ በማረም ለህብረተሰቡ ማስተማሪያ እንዲሆኑ በማድረግ ላይ ነው። የአማራ ክልል ፖሊስ ኮሚሽን በምርመራ ዘርፍ በኩል ስራው የተሻለ ውጤታማ ይሆን ዘንድ ከዘመኑ ጋር የዘመነ በእውቀት የታገዘ ዓለም አቀፋዊ ቴክኖሎጂ መሳሪያዎችን በማሟላት የወንጀል ምርመራው እንዲቀላጠፍ እያደረገ ነው። በምርመራ ዘርፍ ውስጥ የቴክኖሎጂ ምርመራ የሚያካሂድበትን ስራ የፎረንሲክ ምርመራ ክፍል በሚል ራሱን አስችሎ አጠናክሮት ይገኛል።
የፎረንሲክ ምርመራ ማለት በፍትህ ስርዓት ውስጥ ያው የታክቲክ ምርመራ ከዚህ በፊት ማንኛውም ሰው የሚያውቀው ወንጀል በተፈጸመ ጊዜ ማንኛውም አይነት የሙስና ወንጀልም ሆነ ሌሎች ወንጀሎች በተፈጸሙ ጊዜ ምርመራ ይጣራል። እሱ የታክቲክ ምርመራ የሚባለው ክፍል ነው። ይሄኛው ደግሞ በተለምዶ የቴክኒክ ምርመራ እያልን የምንጠራው ነገር ግን የሳይንሱን በ material በመታገዝ የላብራቶሪ የተለያዩ መሳሪያዎችን በመታገዝ በሰለጠነ ባለሙያ የቴክኒክ ምርመራ አድርገን የምንሰጠው ውጤት ማለት ነው። የፎረንሲክ ምርመራ ማስረጃ የሚባለው ከማስረጃ አይነቶች አንደኛው የማስረጃ አይነት ስለሆነ ይህንን የማስረጃ አይነት ምርመራ በማከናወን በተለያዩ መሳሪያዎች ብዙ department ኦች አሉት። ይህንን ምርመራ አከናውነን የምንሰጥበት ክፍል ማለት ነው።
ይህ የፎረንሲክ ምርመራ በህብረተሰቡ ዘንድ አንዳንዶች ባልደከሙበት ገንዘብና ሀብት ለመበልጸግ ሲሉ የሚፈጽሟቸውን ረቂቅ ወንጀሎችን በሳይንሳዊ መንገድ በማጋለጥ በስውር ያለማስረጃ የሚፈጸሙ ወንጀሎችን በማንና እንዴት እንደተፈጸሙ በማረጋገጥ እንዲሁም በተፈጥሮም ሆነ በሰው ሰራሽ ድርጊቶች የሚከሰቱ አደጋዎችን በመመርመር የምርመራ ስራው የተቀላጠፈና ፈጣን እንዲሆን አስችሎታል። ይህ የፎረንሲክ ምርመራ በፖሊስ ኮሚሽኑ እስካሁን ባለበት ደረጃ አራት ዋና ዋና ዘመናዊ ምርመራዎችን ለሁሉም ዞኖችና ወረዳዎች እንዲሁም አገልግሎቱን ለሚሹ መንግስታዊና መንግስታዊ ላልሆኑ ተቋማት እየሰጠ ይገኛል።
አንደኛው በሰነድ ምርመራ ክፍል ውስጥ የምንሰራው ስራ ነው። የሰነድ ምርመራ ማለት በተለያየ ጊዜ በፍትሐብሔርም በወንጀልም ሰዎች ክስ በተመሰረተባቸው ጊዜ፣ የሙስና ወንጀሎች በተፈጸሙ ጊዜ፣ የገቢዎች እና ጉምሩክ ምርመራዎች በተከናወኑ ጊዜ ከዚህ ጋር የሚያያዙ የተለያዩ ዶክመንቶች ይመጣሉ። እነዚህን የተጨበረበሩ ዶክመንቶች ናቸው አይደሉም የሚለውን ነገር ምርመራ ይከናወናል። ለምሳሌ የቼክ ምርመራ ይመጣል። የተካዱ የፊርማዎች ይመጣሉ። የትምህርት ማስረጃዎች፣ ፓስፖርት እና የመሳሰሉ በርካታ case ኦች ናቸው እዚህ የሚመጡት። እነዚህ ነገሮች በአጠቃላይ ምርመራ በማከናወን ማስረጃውን ለሚመለከተው የፍትህ አካል እንሰጣለን ማለት ነው። ሌላው ሁለተኛው ክፍል የጦር መሳሪያ ምርመራ የሚባለው ነው። ይሄ አዲስ የተጀመረ ክፍል ነው በክልላችን። ከዚህ በፊት በፌዴራል ፖሊስ ብቻ ምርመራ ይከናወን የነበረ መሳሪያ ከአማራ ክልል ጫፍ ተሸክመን እስከ አዲስ አበባ ድረስ ይዘን እንሄድ የነበረበት ሁኔታ ነው። ይህንን ለማስቀረት በክልሉ የጀመርንበት ሁኔታ አለ። ሶስተኛው በአዲስ የጀመርነው ምርመራ የስውር አሻራ ምርመራ የሚባለው ነው። የስውር አሻራ ምርመራ ማለት ሰዎች በተለያየ ጊዜ የውል ኃላፊነት ሲወስዱ በጣት አሻራቸው ይፈርማሉ። ይህን የምርመራ ዘዴ በፌዴራል ፖሊስ ብቻ ነው ከዚህ በፊትም ሲሰራ የነበረው፣ በእኛ ክልል አልነበረም። ነገር ግን በቅርቡ አዳዲስ መሳሪያዎችንም የገዛናቸው አሉ። ባለሙያዎቻችንም በማሰልጠንም ጭምር ወደዚህ ስራ እንዲገቡ አድርገን አሁን የጀመርንበት ሁኔታ አለ። አራተኛው ምርመራ ዘዴያችን እዚህ በክልሉ የሚከናወነው የቃጠሎ ምርመራ የሚባለው ነው። የቃጠሎ ምርመራ ማለት በተለያየ ቦታ ተሽከርካሪዎች ሲቃጠሉ፣ ቤቶች ሲቃጠሉ፣ የተለያዩ ድርጅቶች እና የመሳሰሉ ነገሮች ቃጠሎ በተፈጸመ ጊዜ የወንጀሉን መንስኤ ምክንያት ለማወቅ ወይም የቃጠሎ መንስኤ ምክንያት ለማወቅ ባለሙያዎቻችንን ወደ ቦታው ወይም ቃጠሎ ወደ ተፈጸመበት ስፍራ ልከን ምርመራ ይከናወናል። ከዛው የሚገኙ ናሙናዎችንም ወደ ላብራቶር አምጥተውም ጭምር በዚህ በክልሉ ባለን ላብራቶር ውስጥ ስራው ይከናወናል ማለት ነው። እነዚህ አንኳር አንኳር የሆኑ ምርመራዎች ናቸው አሁን በክልላችን የጀመርናቸው ማለት ነው። ሌሎችም እየቀጠልንባቸው ያሉ ሁኔታዎች አሉ። አንዳንዶቹ ከፌዴራል ፖሊስ ጋራ በጥምረት የሚሰሩ ኔትወርክ የሚጠይቁ፣ የ data line እና የፌዴራል server የሚጠይቁ ጉዳዮች አሉ። እነሱ እስኪስተካከሉ ድረስ በእኛ በኩል የምንሞክራቸው ነገሮች አሉ።
እነዚህ ውስጥ የምናየው እንትን ላብራቶሪ የጦር መሳሪያ ምርመራ የምናደርግባቸው ሲሆን ከተለያዩ ወረዳ፣ ዞን የሚመጡ በወንጀል ተፈጽሟል ተብሎ በሰው መግደል ወንጀል ተጠርጥረው ሆን ብሎ ሰው ግድያም አለ። እነሱን የምንለይባቸው መሳሪያዎች ናቸው። እነዚህ ከዚህኛው ስንጀምር ይሄ microscope comparison ይባላል። ቀለህና እርሳስ ሁለቶችንም ነው የምንመረምርባቸው እነዚህ መሳሪያዎች ማለት ነው። ይሄኛው ደግሞ stereo ነው። Stereo ማለት ቀለህ ብቻ የምንመረምርበት ሲሆን maximum በጣም ቢበዛ ሳምንት ነው። አንድ case ልንጨርስ የምንችል ሳምንት ነው። በየተራ ነው፣ የ group ስራ ስለሆነ አንድ ሰው ብቻ ስለወሰነ አንድ ሰው ብቻ አይደለም ሊያጸድቅ የሚችል። እኔ ያላየሁትን ጓደኛዬ ያየዋል፣ ጓደኛዬ ያላየውን ደግሞ አንድ ሰው ያያል እና በተደጋጋሚ ይሄ የሰው ሕይወት ስለሆነ ወንጀል ተፈጽሞበት መጣ ተብሎ የሚጠረጠር ውጤቱን በአግባቡና በጥንቃቄ መሰራት ስላለበት ቢያንስ በትንሹ አንድ ሳምንት ይፈጅብናል። በተሽከርካሪ ላይ chassis number፣ የሞተር ቁጥር አለ። እነሱን እናያለን አጉልተን በኬሚካል በማየት ከፋብሪካ ተሰርቶ የመጣ ነው ወይስ ደግሞ በሌላ በግለሰብ እጅ በባዕድ ነው ወይ የተሰራ፣ ተጭነት የሚባል አለ፣ በእሱ ነው የተጻፈ ብሎ ለመለየት ያመቸናል ለኛ ማለት ነው። እሱን ያው ሞተርም ጀምረናል፣ ማነው ባጃጅ ጀምረናል። ባጃጇ ለሶስት ሰው ነው የተሸጠችው። Chassis number ሯን ሙሉ ለሙሉ እንትን ብለውታል፣ አንስተውታል። ከዛም በኋላ እኛም ፋብሪካው የመጣበት የተሰራበትን በ acetone አሲዶችን በመጠቀም አጉልተን በማየት ያንን ለትክክለኛው ሰው እንዲሰጥ አድርገናል። ከእንደገና ደግሞ ደቡብ ጎንደር ነው አይደል? እሱ አካባቢ የሆነ መሳሪያ እንደዚሁ ተነስቶ ሁለት መሳሪያዎች ናቸው፣ ናብራ ቁጥራቸው ሙሉ ለሙሉ ተነስቷል። እሱንም ለይተን ደግሞ ውጤት ሰጠናል። እና እነዚህ በተለይ ከወንጀል ግድያ ከሱ ውጭም እነዚህ በ biochemical ማነው በኬሚካል በመሰልጠናችን የተለያዩ ኬሚካሎችን በእንትን በማለት ሁለቱንም ነው አሁን የምንሰጥ። ጦር መሳሪያውንም እነዚህ chassis number ኡን እሱንም እየመረመርን ስለሆነ እሱም ጥሩ ትምህርት ስለተሰጠን እየሰራን ነው።
በሁለት ከፍለን ነው የምናየው የጣት አሻራ ምርመራ። አንዱ የሰላማዊ ሰዎች የጣት አሻራ የምንለው አለ። ማንኛውም ሰው የስራ ቅጥር ሲፈጽም ከወንጀል ነፃ ነው አይደለም የሚለውን ነገር ማስረጃ ቀጣሪው መስሪያ ቤት ስለሚያስፈልግ ከወንጀል ነፃ መሆን አለመሆኑን የጣት አሻራ ምርመራ አድርገን ማስረጃ የምንሰጥበት መንገድ ነው። ሁለተኛው ከወንጀል ቦታ የምናመጣቸው ስውር አሻራ ወይም ደግሞ ወንጀል ስፍራ አሻራ ብለን የምንጠራቸው የአሻራ አይነቶች ናቸው። አንድ ወንጀል ሲፈጸም ከወንጀሉ ቦታ ወንጀል ፈጻሚው አስቦም ሆነ ሳያስብ ትቶት የሚሄደው አሻራዎች ናቸው። በማስረጃ ሰብሳቢ አማካኝነት ተሰብስበው ወደ ላብራቶር መጥተው የማን አሻራ ነው የሚለው ነገር ተመርምሮ ውጤት የሚሰጥበት የአሻራ ምርመራ መንገድ ነው የሚሆነው።
እነዚህ የተዘጋጁ የሐሰት ሰነዶች ወይም forgery ዎች በዚህ ክፍል ወይም ደግሞ በ forensic እንዲረጋገጥ ይላካሉ። የሚላኩትም ዞን ወይም ከወረዳ ፖሊስ ጽሕፈት ቤት የምርመራ ክፍል ሊሆን ይችላል። በተላኩ ጊዜ አስፈላጊው ማመሳከሪያና ተመርማሪው ሰነድ ተሟልቶ ሲላክ ይህን ሰነድ እውነታው ላይ ለመድረስ ሙያችንን ተጠቅመን ምርመራውን እናካሄዳለን ማለት ነው። የሐሰት ፓስፖርቶች ይዘጋጃሉ። እዚህ እንደምናየው እንደገና የሐሰት forged note ብሮች ይህንን ማየት እንችላለን። ለምሳሌ እዚህ አለ፣ ይህ ማለት ነው። በዚህ መንገድ የሐሰት ብር ኖቶች ተዘጋጅተው ይገኛሉ። ለማህበረሰቡም ተሰራጭተው እነዚህ ብሮች በሚሰራጩበትና በሚያዙበት ጊዜ እዚህ ተረጋግጦ ትክክለኛው መሆን አለመሆኑን ማረጋገጥ ይቻላል። ስለዚህ እነዚህ ወንጀሎች ከዛ ባለፈ ደግሞ የሐሰት ውልን በተመለከተ በፍትሐብሔር ጉዳይ፣ የመሬት ጉዳይ ይህ እንደምናየው የቤት ካርታ የካርታ ፕላን ነው። በዚህ መንገድ ተዘጋጅቶ በሐሰት ለሚፈልገው አካል ሊሰጥ ይችላል። ይህ ሐሰትነቱ የሚያጠራጥር ሆኖ ከተገኘ በዚህ መሳሪያ ትክክል ነው ወይስ አይደለም ብሎ ማረጋገጥ ይቻላል።
ለምሳሌ አሁን የቤት ግንባታ የተፈቀደበት በሚመስል መልኩ የተዘጋጀ document ነው፣ የ blueprint የምንለው ፕላን ማለት ነው። ስለዚህ ይህ ማስረጃ የሐሰት ሰነድ ተዘጋጅቶ ይህንን ለባንኮችና ለተለያዩ ተቋማት ያስይዙና ብድር ይወስዳሉ ያላግባብ። በአንድ ቤት 5፣ 6፣ 7፣ 8 እንዲህ አይነት blueprint ተሰርቶ ባንኮች ጋር አያይዘው በርከት ያለ ሚሊዮን። አሁን ይህን case ስንሰራ በጣም እያስገረመን ነበር። ከተለያዩ ባንኮች የወጣው እንትን በቃ ከ9 ሚሊዮን ብርና ከዛ በላይ እያንዳንዱ ባንክ ላይ ግን በአንድ ቤት 8ና 7 ባንኮችን ያጭበረበሩበት case ነው አሁን ይህ case የምታዩት ማለት ነው። ስለዚህ የማጭበርበሪያ መንገዱ ብዙ ነው። ይህንን እዚህ ጋር የምታየው ደረሰኝ የታክስ ማጭበርበር የተፈጸመበት ደረሰኝ ነው። ይህን ደረሰኝ ግብር ከፋዮች ምንድን ነው የሚያደርጉት? በቀላል ግብር ለማለፍ ወይም ደግሞ የመክፈል ከነበረባቸው ዝቅ ያለ ግብር ለመክፈል ሲባል አንደኛ የሐሰተኛ የሆነ ደረሰኝ ያሳትማሉ፣ መንግስት ከፈቀደላቸው ውጭ ማለት ነው። እንደዚህ አይነት ደረሰኞችን ባቀረቡ ጊዜ ለምርመራ ሲጠየቅ ይህ ደረሰኝ ትክክለኛ እኛ በፈቀድነው ልክ የታተመ ህትመት ነው ወይስ አይደለም የሚል ጥያቄ ይቀርባል። አረጋግጠን ትክክለኛ መሆን አለመሆኑን ምላሽ እንሰጣቸዋለን ወይም ማስረጃ እንሰጣቸዋለን። ስለዚህ የሐሰተኛ ደረሰኝ ይዞ የቀረበ አንድ ግብር ከፋይ እንግዲህ ሊቀጣ የሚችለውን ነገር አስበው። ሁለተኛው እዚህ በሚጽፏቸው በትክክለኛ ደረሰኞችም ላይ ሆኖ እዚህ በሚጽፏቸው ነገሮች ሀያጅና ቀሪውን የማለያየት ስራ ይሰራሉ። ለምሳሌ እዚህ ወደ በራሪውና ቀሪው ላይ የተለያየ ቁጥር ይጽፋሉ። ኦዲት የሚደረጉት በዛኛው በቀሪው ስለሆነ ማለት ነው። ስለዚህ መጨረሻ ላይ እነዚህ ተይዘው ኦዲት በተደረጉ ሰዓት ልዩነቱን ለማረጋገጥ ወደኛ ይመጣል። በትክክል የነበረውን ነገር ምርመራ አከናውነን ውጤቱን እንልክላቸዋለን። በዛ መልኩ ማስረጃ ሆኖ ያገለግላል ማለት ነው እና የማስረጃነት ሚናው ከፍ ያለ ነው።
የአማራ ክልል ፖሊስ ኮሚሽን ይህንን የፎረንሲክ ምርመራ ከመጀመሩ አስቀድሞ ሌሎች ክልሎችን ጨምሮ የዚህ አይነቱ ምርመራ የሚካሄደው በፌዴራል ፖሊስ ብቻ ነበር። ይህ ደግሞ የምርመራ ስራው ከመጓተቱም ባሻገር የፖሊስ አገልግሎት ፈልገው ወደ ተቋሙ የሚመጡ ባለጉዳዮችን ለእንግልት ይዳርግ ነበር። ክልሉ ራሱን አስችሎ የፎረንሲክ ምርመራ መጀመሩ ችግሮችን እንደቀረፈ ተገልጿል። በዚህም የደንበኞች ፍላጎት ማሟላት ተችሏል። የፎረንሲክ ምርመራ አገልግሎቱ ለሚሹ አካላት በአቅራቢያቸው በሚገኙ የወረዳ ፖሊስ ጽሕፈት ቤት አማካኝነት ተጠቃሚ መሆን እንደሚችሉም ተጠቁሟል።
ድሮ ወደ ፌዴራል በሚላክበት ሰዓት መሳሪያን ያክል ነገር ተሸክመህ ነው እዛው የምትሄደው። እዛም ሂደህ ደግሞ ፌዴራል ላይ ውጣ ወረድ አለው እና ወረፋም ብዙ ፌዴራል ላይ ብዙ ዞኖችን ስለሚሸፍን ወረፋ አለው፣ እንግልት አለው። እሱን አሁን እኛ ሙሉ ለሙሉ ተቀርፏል።
ሰው ታስሮ በማረሚያ ቤት እያለ ውጤቱ ፌዴራል ደርሶ ወረፋውን ጠብቆ ከየክልሎች በመጡት የምርመራ ጉዳዮች ወረፋ ይዞ ተሰርቶ እስኪመጣ ድረስ ባለጉዳዮች እዚህ ያንን በመጠበቅ ፍትህ ማግኘት በሚገባቸው ሰዓት ሳያገኙ ሲጉላሉ ይኖሩ የነበረውን አሁን እዚህ በመሆኑ ግን ይህ ምርመራ በመቋቋሙ እንግልቶችን ማስቆምና እንትን ማለት ተችሏል።
ስውር አሻራ ላይ አሁን በቅርብ ጊዜ ያው የምታዩት መሳሪያ ይሄ BSC 8000 ከመጣ በኋላ ከተገዛ ጊዜ ጀምሮ እዚሁ ለመስራት ስራ ጀምረናል። ከመጋቢት 1 2014 ጀምሮ ያው እዚሁ ውጤት እንድንሰጥ ተደርጓል። ከፍርድ ቤት የሚመጡ ሰነዶችን ተጠርጣሪው ማን ነው፣ አልፈረምኩ ብሎ የካደ ሰው የትኛው ነው የሚለውን ነገር ፍርድ ቤቱ አጣርቶ ሲልክልን ከግለሰቡ ማመሳከሪያ ወስደን በማን ተፈረመ የሚለውን ነገር ውጤት እዚሁ በአጭር ጊዜ እየሰጠን ያለ ነው። አሁን በቅርብ ጊዜ ብንጀምርም ያው ስራውን ወደፊት በጣም ያቃልለዋል። ቀደም ሲል ግን ወደዛ አዲስ አበባ ልከን ወረፋ ጠብቆ 2 ወር 3 ወር ይፈጅ የነበረውን ጊዜ ግን አሁን በአጭር ጊዜ ውስጥ በአንድ ሳምንትና በ2 ሳምንት እንሰራለን ብለን እናስባለን። ያው ስራውን በይፋ ጀምረናል ማለት ነው።
ወረዳና ዞን ላይ ያሉ ሌሎች የፍትህ ተቋማት በአጠቃላይ በወረዳና በዞን ባለው የምርመራ ክፍል የፖሊስ የምርመራ ክፍል ውስጥ እዛው ቀርቦ ሰነዳቸው ለፖሊስ በመስጠት የተሟላ መሆን አለመሆኑን እዛው ያለው ፖሊስ የተወሰነ ስልጠና የሰጠናቸው ባለሙያዎችም ስላሉ መሟላት አለመሟላቱን አይተው check አድርገው ወደ ክልሉ ላብራቶር ያጓጉዛሉ ወይም ይልካሉ ማለት ነው። በዛ መልኩ ከአማራ ክልል ጫፍ ያለ ወረዳ እዚህ ፖሊስ ኮሚሽን ድረስ ወይም ባህር ዳር ድረስ ከመምጣት ይልቅ እዛው በቅርብ ያለውን ፖሊስ መጠቀም ይችላል። ምን ያክል የተሟላ ነው? አንዳንዴ የመጡ case ኦች ሳይሟላ ወይም ደግሞ ስርዓቱን ሳይጠብቅ ይመጣና ተመላሽ ይደረጋሉ። በዛን ሰዓት ከጊዜ፣ ከጉልበት፣ ከገንዘብ ብዙ ብክነት ስላለ ያን ብክነት ለመቀነስ ሲባል እኛ አሁን structure ኣችን ወረዳ ድረስ የወረደ ነው። ስለዚህ በሚታወቀው የምርመራ ክፍል በሚባለው የፖሊስ ክፍል ውስጥ ሄደው ያንን ሰነድ አቅርበው አገልግሎቱን ማግኘት ይችላሉ።
ከፌዴራል ወደ ክልላችን መምጣቱ የተሻለ ስራ እንድንሰራ አድርጎናል። አንደኛ ድካም ያቀላል፣ ሁለተኛ በቅርብ ርቀት ትከታተለዋለህ። ያ አድካሚ ነው። ስለዚህ ወደ ክልላችን መምጣቱ የተሻለ ጥሩ እንትን እየሰራን ነው። የሰው ኃይል ነበር፣ አሁን የተሟላ ነው። እኔ በምሄድበት በምገለገልበት ሰዓት አሁን የሰው ኃይል ችግር የለም። ባለሙያዎችም ቀና ናቸው። ለመስራት ደፋ ድክም እያሉ እንትን እያሉ እየሰሩ ነው።
ህብረተሰቡም ራሱን ከወንጀል ድርጊቶች በማራቅ ሕገ ወጦችን በማጋለጥና ወንጀል ተፈጽሞ ሲያገኝ ማስረጃዎችን ሰብስቦ በመጠበቅ ለፖሊስ በማስረከብ ለዚህ የፎረንሲክ ምርመራ ስራ በየአካባቢው እገዛ ማድረግ እንዳለበት በክፍሉ በኩል ተጠቁሟል።
ከማስረጃ አሰባሰብ አንጻር የማህበረሰቡ ሚና ከፍተኛ ነው። ለምሳሌ ቃጠሎ በተፈጸመ ጊዜ የቃጠሎ ምርመራ የሚከናወነው ከዚህ ባለሙያዎች ሄደው ነው። ቦታው ድረስ ደርሰው የምርመራ ስራ እስኪያከናውኑ ድረስ ያን ቃጠሎ የተፈጸመበትን ቦታ ወይም material ተሽከርካሪም ሆነ ቤት የመጠበቅ ኃላፊነት አለበት። በተለምዶ ማህበረሰባችን ያ ቃጠሎ ወደተፈጸመበት ቦታ ጎርፎ የመግባትና ማስረጃዎችን የማጥፋት አይነት ዝንባሌ እያየን ነው በአሁኑ ሰዓት። እና ከዚህ ይልቅ ያን ቦታ ከልሎ የማስጠበቅ ፖሊስም ማህበረሰቡም ተባብሮ ያን የወንጀል ስፍራ ከቦ የማስጠበቅ ኃላፊነት አለበት። ይሄ የማህበረሰቡም የፖሊስም ኃላፊነት ነው። የተለያዩ ጦር መሳሪያዎች ወንጀል በተፈጸመባቸው ጊዜ እዛ ሞት የተፈጸመበት ወይም ደግሞ የሞተ ሰው አቅራቢያ ላይ የሚገኙ የተለያዩ ማስረጃዎችን ማህበረሰቡ ከፖሊስ ጋር ተባብሮ የመጠበቅ፣ ፖሊስ እስኪመጣ ድረስ ያንን አካባቢውን የመጠበቅና ፖሊስ ማስረጃዎችን እንዲሰበስብ የማድረግ ስራ መሰራት መቻል አለበት። በተለይ አንዳንዶቹ የሚጠቅም ስለማይመስላቸው ጥቃቅን ማስረጃዎች ከቀለህ ጀምሮ የሚገኙ ማስረጃዎችን ወንጀል ስፍራ ላይ አንስቶ በራሱ በኪሱ ይዞ የመሄድ፣ የማጥፋት፣ የመሰወር፣ ከወንጀለኞች ጋር የመተባበር እንዲህ አይነት አዝማሚያዎች በየቦታው የምናያቸው ነገሮች ስላሉ ይህንን የማህበረሰቡም የወንጀል መከላከል አንዱ ክንፍ ስለሆነ በዚህ ላይ የራሳቸውን አስተዋጽኦ ቢያበረክቱ የሚል እምነት አለኝ።
የአማራ ክልል ፖሊስ ኮሚሽን የፎረንሲክ ምርመራ ክፍልን አጠናክሮ ለማስቀጠልና ለስራ እንቅፋት የሆኑ ችግሮችን በመቅረፍም ሆነ ምርመራ ክፍሉን በተሻለ መልኩ ለማደራጀት ከክልሉ ርዕሰ መስተዳድር ጀምሮ አስፈላጊው ድጋፍና ክትትል እንደሚያስፈልግ ተገልጿል።
ከቢሮ ጀምሮ ይሄ የፖሊስ ኮሚሽን ህንፃ ለላቦራቶሪ ስራ በሚመች መልኩ የተገነባ አይደለም፣ ያው የቀድሞ ህንፃ ስለሆነ። ስለዚህ ከህንፃ ግንባታ ጀምሮ ለላቦራቶሪ setup በሚመች መልኩ መደራጀት መቻል አለበት። ይህን ይጠይቃል። አሁን ያለነው ማህበረሰባችን ለማገልገል ሲባል በጣም በተጨናነቀ ቢሮ ውስጥ የላቦራቶሪ እንትን በሚመች ሁኔታ ላይ አይደለንም ያለነው። አንዱ ይህ መፈታት መቻል አለበት ብዬ አምናለሁ። ሁለተኛው መፈታት ያለበት ችግር የዞንና የወረዳ የማስረጃ አሰባሰብ ባለሙያዎች፣ ከወንጀል ስፍራ ሂደው ማስረጃ የሚሰበስቡ ባለሙያዎች፣ ድጋፍ ሰጪ ባለሙያዎች በየዘርፉ የሚሰለጥኑበት ሁኔታ መመቻቸት መቻል አለበት። የክልሉን ላቦራቶሪ ብቻ ማደራጀት ችግሩን አይፈታውም። ስለዚህ ታች ድረስ ወርዶ ባለሙያ ማደራጀትን ይጠይቃል። በ structure ም ቢሆን በእርግጥ structure ኡ አሁን በተወሰነ መልኩ ታች ወረዳ ድረስ እንዲደርስ ለመዘርጋት ተሞክሯል። ግን በዛ ልክ ባለሙያ አሰልጥነን እየመደብን አይደለም። ለዚህ አሁን ትኩረት ተሰጥቶ ለሁሉም ዞንና ወረዳዎች ባለሙያ ማዳረስ ካልቻልን በእነሱ ልክ ችግሩን መፍታት አንችልም እና እነዚህ ሁለቱ ችግሮች ከተፈቱ የአገልግሎት አሰጣጣችን ከዚህ በላይ ማደግ ይችላል።